በሰላምና በጤና ለዚህች ዕለት ለዚህች ሰዓት ስላደረሰን ክብርና ምስጋና ለስም አጠራሩ ይሁን። እልል ብላችሁ እግዚአብሔርን አመስግኑ። በዚህ በሰንበት ቀን፣ በዚህ በተባረከ ቀን፣ በዚህ በተመሰገነ ቀን፣ በዚህ ቅዱስ ስፍራ በዚህ አውደ ምሕረት ተሰባስበን ቃሉን እንድንሰማ እንድንባረክ ስለረዳን በድጋሚ ስሙ የተመሰገነና የተወደሰ ይሁን። እልል ብላችሁ እግዚአብሔርን አመስግኑ። ኃጢአት ከበዛበት ዓለም፣ ሞትና ርኩሰት ከበዛበት ዓለም ለይቶ፣ ከዓለማውያንና ከምድራውያን ሰዎች ለይቶ በዚህ በሰማያዊት መንግሥተ ሰማያት ምሳሌ በሆነች ቦታ አሰባስቦ ቃሉን እየመገበን ነውና ያለው አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በድጋሚ አመስግኑ በደንብ አድርጋችሁ። የጉባኤያችን መጀመሪያ የሚሆን መዝሙር፣ አንዲት መዝሙር እንዘምርና ወደሚቀጥለው መርሃ ግብር እንሄዳለን። ዝማሬውን በጋራ በተመስጦና በአንቃዕዶ ልቡና በሰቂለ ሕሊና ሆነን እንዘምር። የአማኑኤል እናት የመድኃኔዓለም ጉባኤውን ባርኪ ድንግል ማርያም፣ የአማኑኤል እናት የመድኃኔዓለም፣ ዘምሩ። ጉባኤውን ባርኪ ድንግል ማርያም፣ ጉባኤውን ባርኪ፣ ጉባኤውን ባርኪ፣ ጉባኤውን ባርኪ፣ ጉባኤውን ባርኪ፣ ጉባኤውን ባርኪ ድንግል ማርያም፣ ጉባኤውን ባርኪ። አመስግኗት። ጉባኤውን ባርኪ፣ ጉባኤውን ባርኪ፣ ጉባኤውን ባርኪ፣ ጉባኤውን ባርኪ ድንግል ማርያም፣ የአማኑኤል እናት የመድኃኔዓለም ጉባኤውን ባርኪ ድንግል ማርያም፣ የአማኑኤል እናት። ኧረ አመስግኗት። ድምፅ የለም፣ በደንብ አመስግኑ። ድንግል ማርያም ጉባኤውን ባርኪ፣ ጉባኤውን ባርኪ፣ ጉባኤውን ባርኪ፣ ጉባኤውን ባርኪ፣ ጉባኤውን ባርኪ ድንግል ማርያም። አመስግኗት። ጉባኤውን ባርኪ፣ ጉባኤውን ባርኪ። ለድንግል ማርያም ያልሆነች ለሙሽራው እስኪ አጨብጭቡ። ጉባኤውን ባርኪ፣ ጉባኤውን ባርኪ፣ ጉባኤውን ባርኪ ድንግል ማርያም፣ የአማኑኤል እናት የመድኃኔዓለም። ለመጨረሻ ጉባኤውን ባርኪ ድንግል ማርያም፣ የአማኑኤል እናት የመድኃኔዓለም ጉባኤውን ባርኪ ድንግል ማርያም፣ ጉባኤውን ባርኪ፣ ጉባኤውን ባርኪ፣ ጉባኤውን ባርኪ፣ ጉባኤውን ባርኪ፣ ጉባኤውን ባርኪ ድንግል ማርያም፣ ጉባኤውን ባርኪ፣ ጉባኤውን ባርኪ፣ ጉባኤውን ባርኪ፣ ጉባኤውን ባርኪ፣ ጉባኤውን ባርኪ ድንግል ማርያም። የዘመረ አንደበት ሁሉ እግዚአብሔር አምላካችን ዝማሬ መላእክትን ያሰማልን።
ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። አገልግሎታችንን፣ ልመናችንን፣ ስዕለታችንን፣ አስተብቆታችንን ሁሉ እግዚአብሔር አምላካችን ይቀበልልን። በእናታችን ድንግል ማርያም አማላጅነት አይለየን። ድንግል ማርያም ሁላችንም ተባርከን በደንብ አድርጋችሁ አመስግኑ። ከዚህ በመቀጠል ወደ ዕለቱ ትምህርተ ወንጌል ነው የምወስዳችሁ። በዕለቱ ትምህርተ ወንጌል የሚያስተምሩን መምህራችን አጋፋሪው መሪጌታ ኤፍሬም ይሆናሉ። እሳቸው በጸዋትወ ዜማ የሚታወቁ መምህር ናቸው። የቅኔ መምህር፣ የዝማሬ ማሴት መምህር፣ የአቋቋም መምህር፣ የድጓ መምህር ናቸው። እግዚአብሔር በልዩ ልዩ ጸጋዎች የባረካቸው የጎበኛቸው መምህራችን ናቸው። የደብራችን አጋፋሪ ናቸው። እርሳቸው እግዚአብሔር
እንባውን እየጠረገ እያጽናና፣ ፊቱን እየዳሰሰ፣ የራበውን ልቡን እየዳሰሰ የሚያጽናናው አለና እሱ ደግሞ በዚህ ምሳሌነት ከመርከባቸው ገባና ይኸው እኔ አለሁላችሁ፣ እኔ አለሁላችሁ አለና ብድግ ብሎ ከመርከቡ ሲገባ ምን አለ ነፋሱ ይላል? ጸጥ አለ። አያችሁ፣ ጸጥ አለ ይላል። እና እኛም ይሄ ነፋስ ጸጥ የሚልልን በመጸለይ ነው። በመጸለይ፣ ንስሐ በመግባት፣ በመጸለይ፣ አንዱ ለአንዱ በመጸለይ፣ በመፋቀር፣ በመዋደድ ነው ያለው ነገር ጸጥ ሊልልን የሚችል። ዝም ብለን የምንጮህ ከሆነ፣ ዝም ብለን አድነን ታላል። ሐዋርያት እኮ ምንድን ነው? ወጸርሐ ጴጥሮስ እንዘ ይብል እግዚኦ አድኅነነ፣ አቤቱ ክርስቶስ ሆይ አድነን ብሎ ነው የጮኸ። ሌላ ፉከራ አልጮኸም፣ ወይም ሌሎችን ተመክቶ አልጮኸም። አቤቱ ክርስቶስ ሆይ አድነን፣ ኢትዮጵያን ሰላም አድርግልን እያልን 24 ሰዓት ስንነሳም፣ ስንወድቅ፣ ስንቀመጥም፣ ስንበላም ለሀገራችን ካልጸለይን ወደፊት የሚመጣው ሌላ ሊሆን ይችላል። ወደፊት የሚመጣው መከራ ሊሆን ይችላል። ሀገራችን እስኪ ንገሩ፣ ሀገራችን ኢትዮጵያ ምን ትሆናለች? ከጸለይን ሰላም ትሆናለች። ካልጸለይንስ ትጠፋለች። ሀገሯ ናት የምትጠፋው። ምኑ ነው? ምኑ ነው? ህዝቡ እርስ በርሱ ምን ይላል? ይተላለቃል። አንዱ አንዱን ይገላል፣ አንዱ አንዱን ይገላል፣ ይተላለቃል። ከጸለይን ልክ አቤቱ አድነን ብለን ወደ ክርስቶስ ከጸለይን፣ ያውም በፍቅር ሆነን ተመሳስለን ከጸለይን ግን ምን ይሆናል? ሁሉ ነገር ጸጥ ይልልናል። ስለዚህ እኛም ወደዚች ቤተ ክርስቲያን ስንመጣ ሐዋርያት ወደ መርከቡ ሲገቡ ጸሎት እንደረሱ እኛም ደግሞ ወደዚች ቤተ ክርስቲያን ጸሎት እንዳንረሳ መድኃኔዓለም ይርዳን። ሁሌም እንድንጸልይ መድኃኔዓለም ይፍቀድልን። ስለዚህ እኛ እውነት ካህናት አገልግሎት ሲጀምሩ እየመጣን ብንጸልይ ሀገራችን ሰላም ትሆናለች። ሀገራችን፣ ዓለማችን ሰላም ትሆናለች። ማንም ማንን አይገልም። ማንም ማንን አይወጋም። ማንም ማንን አይገልም። ስለዚህ እኛ ደግሞ መድኃኔዓለም እንድንጸልይ ይርዳን። ይህንን በሀገራችን ላይ የተነሳውን ነፋስ መድኃኔዓለም ጸጥ ያድርግልን። እንደ ሀሳባችን ክፋት፣ እንደ ኃጢአታችን ብዛት ሳይመለከት በቸርነቱ ይቅር ብሎ ሀገራችንንም ይጠብቅልን። የሞቱትንም ነፍሳቸውን ይማር፣ ያሉትንም ይጠብቅልን። ሕፃናትንም በመንፈስ በጸጋ ያሳድግልን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን። አስቀመጡና ክርስቶስ ምን አደረገ? እነዚያን ያዘና ምን አለ ይላል? ወደ ሰማይ ተመለከተ ይላል። አያችሁ፣ ወደ ሰማይ ተመለከተ። ይህ ማለት ወደ አባቱ አየና ምስጋና አቀረበ። ምስጋና አቀረበ። ጸሎት ማለት ምን ማለት ነው? ንገሩኝ እስኪ። ምስጋና ነው። የኔ ስልጣን ካንተ ስልጣን ጋር አንድ ነውና ጌታ አለና ጸሎትን አቀረበ። አያችሁ፣ ምግብ ለመብላት
ወይንም ለሌሎቹ ጸሎት ለማድረግ ሲያስተምረን ማለት ነው። እና ይህንን ጸለየና ያንን ምግብ ስጧቸው አሉ አላና ሁሉን ምግብ ሰጣቸውና ያንን ሁሉ ሕዝብ አጥግቦ 12 ቅርጫት ተረፈ ይላል። አያችሁ፣ የአምስቱ እንጀራ የበረከተው በምንድን ነው? ንገረኝ እስኪ፣ በምንድን ነው የበረከተው? በጸሎት ነው የበረከተው። ያ ሁለት ዓሣ የበረከተው በምንድን ነው? በጸሎት ነው። ለ5000 ሕዝብ አምስት እንጀራ ይበቃል? ይበቃል? አሁን እኮ ለአንድ ሰው አልበቃ ብሏል። ምን ስለሚሆን መሶቡ እንደቀረበ ትክቻችን መሶቡ ላይ ይወጣል። ልሳናችን ምስጋና ላይ ስለማይወጣ ማለት ነው። አንደበታችን ወደ ክርስቶስ ሳይሄድ እጃችን ወደ ምግብ ይሄዳል ማለት ነው። ስለዚህ ዛሬ አንድ እንጀራ አምስት እንጀራ ለአንድ ሰው አልበቃ ብሏል። ብናመሰግን ግን ምን ይላል? ያ እንጀራ ለስንት ሰው ይበቃል? ለቤቱ ሁሉ ይበቃል። ሰው በበረከት ይኖራል ይባላል። እውነት ነው። በበረከት ነው የሚኖረው። አሁንም ግን እንደ ዘመኑ ስታዩት የሚያስተውል ልብ ካለ እንደ ዘመኑ ሳይሆን እንደ እግዚአብሔር ጸጋ ነው ያለ ነው። እንደ እግዚአብሔር ጸጋ ነው ያለ ነው። በየእንትኑ የሚሸጠው ምግብ ምንድን ነው የሚባል? ጀሶ ነው ይባላል። ሕይወታችን ውስጥ ገብቶ ግን እንዳያጠፋን ማን አለ? ክርስቶስ በቸርነቱ ይጠብቀናል። ክርስቶስ በቸርነቱ ይጠብቀናል። በምንመገበው ምግብ ሰው ለጥቅሙ ሌላ አድርጎ ሲሸጥልን፣ ክርስቶስ ደግሞ የእኛን ድሃነት የእኛን ምስኪንነት አይቶ ምን ያደርግልናል ማለት ነው? ይባርክልናል ማለት ነው። ስለዚህ እንደዚህ አደረገና እንግዲህ አላቸው ሐዋርያትን። ወደዛኛው ርዕስ ለመድረስ ፈጠን ፈጠን እላለሁ። እናንተ ቅደሙና ቀድማችሁ ቆዩኝ። እናንተ ቀድማችሁ ቆዩ፣ እኔ እመጣለሁና እናንተ ቀድማችሁ ቆዩኝ አላቸው። ከዛ ሕዝቡን እስከሚያሰናብት እነሱን ሸኛቸው። ሂዱ እናንተ ቀድማችሁ ወደ ጌንሴሬጥ ምድር ቀድማችሁ ቆዩኝ አለና ሕዝቡን ሥርዓት አስተማራቸው። ምን ሥርዓት አስተማራቸው ብትሉ፣ እኔ በመጀመሪያ ይህን ምግብ ሳቀርብ ምን አደረግኩ አለና የጸሎትን ጉዳይ በማዕድ ጊዜ የሚደረገውን ጸሎት ጉዳይ አስተማረና ሕዝቡን አሰናበተ። ሕዝቡን ካሰናበተ በኋላ እሱ ደግሞ ምን አደረገ? ወደ ተራራ ወጣ ይላል። ምን ሊጸልይ ወደ ተራራ ወጣ ይላል። ሐዋርያት ምን አደረጉ? ሂዱ ሲላቸው እንግዲህ በባህር ላይ ሲኬድ ጸሎት ያስፈልጋል አይደል? ጸሎት ያስፈልጋል። ባህር ምንድን ነው? አስቸጋሪ መንገድ ነው። አስቸጋሪ መንገድ ነው። ያቺ መርከብ የብስ ሆና በዛ ላይ ብትሽከረከርም ቅሉ ጸሎት ያስፈልጋል። መንገድ ስንሄድ ጸሎት ያስፈልጋል እና ትጉሁ ወጸልዩ ከመ ኢትባኡ ውስተ መንሱት እያለ ሲያስተምራቸው ነበረና ምን አደረገ? ሊፈትናቸው ቅደሙና ሂዱ አላቸው። ቅደሙና ምን በሉ? ቅደሙና ምን በሉ? ሂዱ አላቸው። ክርስቶስ በየት ነው ያለ? በፊት ነው በኋላ ነው? በፊት ነው በኋላ ነው? በኋላ ነው። እንደ ሂዱ ቅደሙ እያልኳችሁ እኮ ነው። ቅደሙና ሂዱ አለና እሱ ወደ ሕዝቡን አሰናብቶ ደግሞ ወደ ተራራ ወጣ። አያችሁ፣ ሐዋርያት ግን ሳይጸልዩ ምንም ሳይሉ በተራራ ላይ በዛ ወደ መርከብ ወጡ። ክርስቶስ ግን ወደ እነማን ሊሄድ ነው? ወደ ሐዋርያት ሊሄድ ስለሆነ ምን አደረገ? አስቀድሞ ምን አደረገ? ወደ ተራራ ወጥቶ ምን አደረገ? ጸለየ። ወደ ተራራ ወጥቶ ጸለየ። ሐዋርያት ግን እዛ መርከቡ ላይ ወጡና
ያ መርከብ መሃል ሲደርስ ወደዚያም መሄድ ወደዚህም መሄድ አቃታቸው። ያ መርከብ ከመሃሉ ሲደርስ ወደዛም ወደዚህም መሄድ አቃታቸው።
እና ክርስቶስ ሲጸልይ ቆይቶ ወደዚያ በባህሩ ላይ በእግሩ ይጓዛል። አያችሁ፣ በባህሩ ላይ በእግሩ ይጓዛል። እነሱ ግን ነፋሱ በጣም ኃይል አለውና ሞገድ አለውና ማዕበሉን እያስነሳ ያችን መርከብ አንዴ ቀኝ፣ አንዴ ወደ ግራ፣ አንዴ ወደ ፊት፣ አንዴ ወደ ኋላ ያሰቃያት ጀመር። ስለዚህ እነሱ ተንቀጠቀጡ። እነሱ ምን አሉ? ተንቀጠቀጡ፣ ፈሩ። የሚሄዱበት አጡ፣ የሚሄዱበት አጡ። ምን ስላደረጉ ነው ይሄ ነፋስ የተነሳው? ምን ስላላደረጉ ወይንስ ምን ስላደረጉ ነው? ስላልጸለዩ። አያችሁ፣ ስላልጸለዩ። እሱ እኮ ምግብ ይህን አምስት እንጀራ ሲያበረክት ምን ብሎ ነው? ጸልዮ ነው። አያችሁ፣ ጸልዮ ነው። ከዛ ደግሞ እነሱን ወደዛ የሰደዳቸው ሊፈትናቸው ነው። መምህር አስተምሮ 40 ደቂቃ የገባ መምህር፣ በአንድ subject የገባ መምህር 30 ደቂቃ ያስተምርና አንዱ ተማሪ ውጣና እስኪ አስረዳ ይላል፣ ያስተማረው ይላል። ክርስቶስ ደግሞ በዚሁ ልክ ቅደሙና ወደ ጌንሴሬጥ ምድር ቆዩ። ያቺ ጌንሴሬጥ የምትባል ማዶ ናት። በመካከሉ ላይ እንትን አለ፣ ባህር አለ። በዚህ ሲፈትናቸው ነው። እኛ በቤተ ጉባኤ ስናድግ የዜማውን ትምህርት ስንማር ቆይተን ማህሌት እንደ ነገ ሊጀመር ከሆነ መምህራችን አስቀድማችሁ ሂዱና ይላሉ። ማህሌቱን ጀምራችሁ እንድትቆዩ እኔ የምመጣ ስታዋግዱ ነው ይላሉ። ከዛ ቤት ነው የጀመረውን ሰውዬ እንትን እያሉ ምን ላይ ደረሰ፣ ልጅ አወጣሁኝ ወይ፣ ጎበዝ ልጅ፣ እኔ የመሰለ ልጅ አወጣሁኝ ወይ እያሉ ያዳምጣሉ። ከዛ ሰው ተታለ ልጅ ሳዳምጠው ነበር እኮ እዚህ ላይ እኮ እንዴት ነው ያበላሻት፣ እንደዚህ ነው ያልኩህ እኔ ያስተማርኩ ይላሉ። ጎበዝ ከሆነ ደግሞ ምን ይላሉ? አይ ልጄ በርታ፣ እኔ አንተን አግኝቻለሁ፣ እናንተን ደቀ መዝሙር አግኝቻለሁ። ልክ ክርስቶስ ሐዋርያትን እንዳወጣ እኔ ደግሞ እናንተን አውጥቻለሁ፣ በርቱ ይልና መምህሩ ለተማሪዎቹ ደስ ይሰኛል ማለት ነው። ይሄ ትዝ ይለኛል። ይህን መጽሐፍ ሳነብ፣ ይህን ክፍል ሳነብ ይሄ ነገር ትዝ ይለኛል። እና ክርስቶስ ደግሞ እነሱ በመርከብ እየተጨነቁ እያለ እሱ ባህሩን እንደ የብስ እየረገጠ ሲጓዝ አያቸው።
ወአደወሙ ይላል። ሊያልፋቸው ፈቀደ ይላል። እነሱን የልባቸውን መሻት እና ክርስቶስ ሊያልፋቸው ፈለገ፣ ሊሄድ ሊሻገር ሊሄድ ፈለገ ይላል።
እና ክርስቶስ ሊሄድ ፈለገ ይላል። እነሱ እንደተጨናነቁ ያውቃል አያውቅም? ያውቃል። አዎ፣ ክርስቶስ እነሱ እንደተጨናነቀ ያውቃል። ግን ምን አለ? እነሱ በመርከቡ እዚህ ሲጨናነቅ እንዲህ አለና ሊሄድ ፈለገ። አየች፣ ሊሄድ ፈለገ። ምንም አይልማ። እነሱም ያኔ ዝም ብሎ መፍራት፣ መንቀጥቀጥ፣ ዝም ብሎ ልባቸውን ማሳጣት፣ መጨነቅ ነው። ደግሞ አትጨነቁ ተብሎ ደግሞ ተነግረዋል። አትጨነቁ፣ በምንም ጊዜ አትጨነቁ ተብሎ ተነግረው ዝም ብለው ይጨናነቃሉ። ክርስቶስን ሲያዩት ደግሞ ሌላ መሰላቸው። በባህር ላይ እየተጓዘ በባህር ላይ ሲመጣ ሌላ መሰላቸው። እርሱ አልመሰላቸውም። በባህር ላይ የሚሄድ እስኪ ሰው አለ? ፍጡር የሆነ ሰው አለ? በባህር ላይ ባህር እንደ የብስ እየረገጠ የሚሄድ ሰው አለ? በመርከብ ላይ የሚሄድ በዚህ በዘመኑ ምርምር በዘመኑ እንትን የሚሄድ ሊኖር ይችላል። በባህሩ ላይ ግን ሲሄድ የሚሄድ ግን ሌላ የለም። እና እነሱ ከጭንቀታቸው የተነሳ ዝም ብሎ መጨነቅ መጨነቅ። ከዛ ክርስቶስ እንዲህ ሲል ዝም አሉት፣ ዝም አሉት። አይዟችሁ አትፍሩ አላቸው። አይዟችሁ ምን አትበሉ፣ አትፍሩ። አያችሁ፣ አትፍሩ፣ እኔ እንደሆንኩ እመኑ፣ ከመ አነ ውእቱ፣ እኔ እንደሆንኩ እመኑ፣ አትፍሩ። እኔ ክርስቶስ እንደሆንኩ እመኑ፣ አትፍሩ አለ። አሁንም እኮ አለ። መርከብ ማለት ይህች ዓለም ናት። መርከብ ማለት ይህች ሀገራችን ኢትዮጵያ ናት። በሀገራችን በኢትዮጵያ ቁጭ ብለን የምንጨናነቃለን። ምን ረስተን? ምን ረስተን? ጸሎት ነው የረሳን። እውነት የምንመጣ አሁን ዛሬ ይሁን ነው የመጣንበት ሰዓት ስንት ሰዓት ነው? የመጣንበት ስንት ሰዓት? የምንቆርቦች እንኳን የምንመጣበት ስንት ሰዓት ነው? የምናቆርቦች የምንመጣበት ስንት ሰዓት ነው? ከሳምንት አንድ ቀን ለክርስቶስ አንዲት ቀን ለክርስቶስ መስጠት አቅቶን አያችሁ። መተን እኮ መጸለይ አለብን። ወደ ቤተ ክርስቲያን እኮ እንድንመጣ የሚያደርገን ፈቃደ እግዚአብሔር ነው እንጂ የእኛ ፈቃድ አይደለም። ከመኝታችን የምንነሳ በማን ፈቃድ ነው? በማን ፈቃድ? በእግዚአብሔር ፈቃድ ነው። ከመኝታችን ተነስተንስ እዚህ ቤተ መቅደስ እንድንደርስ የሚያደርገን ማን ነው? የማን ፈቃድ ነው? የክርስቶስ ፈቃድ ነው። አሁን ሀገራችንን ኢትዮጵያን ዝም ብለን የምንሰማውን እየሰማን ማውራት፣ በዚህ በኩል ረብሻ ተነሳ፣ በዚህ በኩል ጦር ነው፣ አሜሪካን ጦር ነው እያልን በማውራት መፍትሄ ይመጣል? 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 አይመጣም። ግን በምንድን ነው መፍትሄ የሚመጣው? በጸሎት ነው። እስኪ ህዝብ ይጸልያል አይጸልይም? ህዝብ ይጸልያል አይጸልይም? አይጸልይም? ይጸልያል። ይጸልያል እኮ። ትንቢተ ዮናስ ብታነቡ ማለት ነው። ዮናስን ትንቢት ብታነቡ ንጉሱ ያ መከራ ሊመጣ በነበረ ጊዜ ለህዝቡ አዋጅ ነገረ። ሁሉም እንስሳት ሳይቀሩ ጾሙ፣ ጸለዩ። ምን አለ? ሀገሪቱ ከምን ዳነች? ከምን ዳነች? ከእሳት መቃጠል፣ ከዘመኑ እንትን ዳነች። እስኪ ህዝቡ ለካህን ይጸልያል አይጸልይም? ይጸልያል? በደንብ ተናገሩ እንጂ። እስኪ ይጸልያል የሚል እጁን አውጡ፣ እጃችሁን አውጡ። ይጸልያል የሚል ሁላችሁም አወጣችሁ። በአንደበታችሁ ተናገሩ። ህዝቡ ለካህን ይጸልያል? ይጸልያል። አያችሁ፣ ዘካርያስ ካህኑ ማለት ነው። ማዕጠንት ሊያጥን በሚገባ ጊዜ ይላል የሉቃስ ወንጌል ምዕራፍ 1 ከቁጥር 10 ላይ እሱ ወደ ማዕጠንት በሚገባ ጊዜ ህዝቡ ቤተ ክርስቲያኑን ከበው ይጸልዩ ነበር ይላል። ለማን? ለማን? ለሀገሩና ለዘካርያስ። ሀገሩን ከመቅሰፍት አድንልን፣ ከመቅሰፍት ጠብቅልን። ዘካርያስን ደግሞ ባላወቀው ምክንያት እንዳትቀስፈው፣ አብዩድንና ናዳብን እንደቀሰፍካቸው እንዳትቀስፈው ብለው ይጸልያሉ። አያችሁ፣ አሁን ሰው አባ ጸልዩልኝ ወደ ቤቱ። ለምን ራሱ አይጸልዩም? አባታችን ጸልዩልኝ ወደ ቤቱ ይሄዳል። ለምን ራሱ አይጸልዩም? ከራሱም አልፎ እኮ በካህን እንዲጸልይ መጽሐፍ እያዘዘን ነው እኮ። ለዘካርያስ እየጸለየ እኮ ነው። ህዝቡ ለዘካርያስ እየጸለየ ነው። አሁን በቤተ ክርስቲያን ውስጥ ምን ትሰማላችሁ? ኧረ እናቱ ምን ካህን አለ፣ ምን አባት አለ፣ ምን አለ እያላችሁ እናንተ ራስ በራሳችሁ ራሳችሁን እያሳመናችሁ ለሀገር ማትጸልዩ፣ ለእናንተ ማትጸልዩ፣ ለካህን ማትጸልዩ፣ ሁላችንም እየተማማን መካከል ላይ የንፍር ውሃ ሊመጣ እኛ ከመካከል ልንጠፋ ነው። አያችሁ፣ ስለማንጸልይ እኮ ነው። ሀገራችን እኮ እዚህ ጦር ላይ፣ እዚህ ጥፋት ላይ የደረሰችው፣ እዚህ መተላለቅ ላይ የደረሰችው አንጸልይም። እንመጣለን፣ ያችን ወይ ይምሰሉ ያችን ተአምር እንሰማለን፣ ተነስተን እንሄዳለን። ልክ እንደ ድስቱ፣ እንደ ብረት ድስቶች ከዚህ ብረት ድስቶች ከዛ ከእንትኑ ላይ፣ ከስቶቡ ላይ ወይም ከጉልቻው ላይ ብድግ አንስተው መሬት ሲያስቀምጧት መፍላቷን ምን ትላለች? ምን ትላለች? ታቆማለች። እኛም ይችን የአውደ ምሕረቷን ስናልፍ እናቆማለን። እዚህ ግን ከንፈራችንን እንመጣለን፣ የምንጸልይ እንመስላለን። ምን እንላለን? ስንወጣ ግን ስለ ዓለም እናወራለን። እዚህ ጸበል እንጠጣለን፣ እዚያ ደግሞ ያ የሚያሰክረውን የሚጥለውን ሌላውን ነገር እንጠጣለን። ስለዚህ ጸሎት፣ ጾም ስላቆምን ሀገራችን ኢትዮጵያ እምን ላይ ናት? እምን ላይ ናት? ጦርነት ላይ ነው። መተላለቅ፣ መፋጀት የመጣ ነፋሱ ይሄ ነው። ጦርነቱ ነው ነፋሱ። አያችሁ፣ ነፋሱ ጦርነቱ ነው። ስለማንጸልይ የተነሳብን በእኛ ዘመን፣ በአባቶቻችን ዘመን እኮ እንደዚህ አልነበረም። በአባቶቻችን ዘመን በአንድ ማዳበሪያ እህል 12 ልጅ፣ ስድስት ልጅ ዓመት እስከ ዓመት ያሳድጉ ነበር። እኛ በማዳበሪያ እህል መንፈቅ ይዘናል? ይዘናል? አይዘንም። ይሄ የማን በረከት ስለተለየ ንገሩኝ እስኪ።
የእግዚአብሔር በረከት ስለተለየን ነው። በማን ምክንያት? በምናችን ምክንያት? በኃጢአታችን፣ በእኛ በኃጢአታችን ብዛት ምክንያት ጸሎት ስለረሳን ሁሉ የሚደረግልን ነጭ ለብሰን ተጉዘን ወደ ቤተ ክርስቲያን የምንመጣ ከመሶቡ ላይ ያለውን እንጀራ አንስተን እንድንጎርስ የሚፈቅድ ክርስቶስ እንደሆነ ስለረሳን ነው። እና ይሄ ነው ሐዋርያት በዛ በመርከቡ ላይ ይጨናነቁ፣ እስመ እምቅድሜሆሙ ውእቱ ዐቢይ ነፋስ ይላል። ከፊታቸው ታላቅ ነፋስ ነበረ። ታላቅ ነፋስ መርከቧን የሚገለባብጥ። ያ ነፋስ የተነሳ እነሱ ጸሎት ስለረሱ ነው። ጸሎት ስለረሱ ነው። ጌታችን ኢየሱስ ክርስቶስ እኮ ወደ ገዳሙ ሲሄድ መጀመር ጸልዮ ነው። እነሱም ወደ መርከቡ ሲሄዱ፣ ወደ ባህሩ ሲወጡ ጸሎት ስለረሱ ያ ነገር ተነሳ። ያ ነገር ተነሳ። ክርስቶስ በባህሩ ላይ ሲመጣ ከዛ ሲያዩት ምን አሉ? መጨረሻ ላይ አማራጭ ሲያጡ ወአውየው ይላል፣ ጮሁ ይላል። አያችሁ፣ አማራጭ ሲያጡ፣ አማራጭ ምንም ነገር የሚጠጉበት ሲያጡ፣ የሚሄዱበት ሲያጡ ጮሁ ይላል። ጩኸቱ ምንድን ነው? ንገሩኝ እስኪ። ጩኸቱ ምንድን ነው? ጩኸቱ ምንድን ነው? ንገሩኝ እስኪ። እስኪ በሀሳባችሁ ንገሩ። ምንድን ነው? ምን ብለው ጮሁ? አድነን። አዎ አግኝታችሁታል። ይሄንን እዚህ በማቴዎስ ወንጌል ይናገረዋል። ማነው የጮኸው መሰላችሁ? እግዚኦ እንዘ ይብል እግዚኦ አድኅነኒ ወጸርሐ ጴጥሮስ እንዘ ይብል እግዚኦ አድኅነኒ አለ። አድኅነኒ፣ አቤቱ ክርስቶስ ሆይ አድነኝ አለ። አያችሁ፣ አቤቱ ክርስቶስ ሆይ አድነን። በሐዋርያት ተገብቶ አቤቱ ክርስቶስ፣ በሐዋርያት ውስጥ ሆኖ አቤቱ ክርስቶስ ሆይ አድነን አለ። አያችሁ፣ የዚህን ጊዜ ክርስቶስ ምን አላቸው? እመኑ ከመ አነ ውእቱ ክርስቶስ፣ እኔ ክርስቶስ እንደሆንኩ ምን በሉ? እመኑ፣ እመኑ። እናንተ ክርስቶስ እንደሆንኩ እኔ እመኑ፣ ወኢትፍርሁ፣ ዳግመኛም አትፍሩ አላቸው። አያችሁ፣ ከዛ ቅድም ምንድን ነው ያልኳችሁ? ወዐርገ ኀቤሆሙ ውስተ ሐመር ወኀደገ ነፋስ። ከዛ ክርስቶስ ምን አለ? ብድግ አለና ከመርከቡ ሲገባ ያ ሁሉ ነገር ጸጥ አለ። ለእግዚአብሔር ለአምላካችን ስሙ የተመሰገነ ይሁን። አያችሁ፣ ጸጥ አለ። ክርስቶስ እንዴት በባህሩ ላይ እንዳለ ነፋሱ ጸጥ አላለም? ይሄ ትልቁ ጥያቄ ነው። ትልቁ ጥያቄ ነው። ክርስቶስ ባህሩ ላይ እንዳለ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሜን። እግዚአብሔር አምላካችን ዓለማትን የፈጠረ፣ ቅድመ ዓለም የነበረ፣ ዛሬም ያለ፣ ወደፊትም ዓለምን አሳልፎ የሚኖር፣ በባሕርዩ ሞት በመንግስቱ ሽረት የሌለበት የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። የእናታችን የቅድስተ ቅዱሳን የድንግል ማርያም፣ የንጽሕተ ንጹሐን የድንግል ማርያም ለድኅነታችን መሰረት፣ ለእምነታችን መስታወት ለምትሆነን ለእመቤታችንም ለቅድስት ማርያም ስሟ የተመሰገነና የከበረ ይሁን። እንዲሁም ደግሞ ቅዱሳን መላእክት፣ ቅዱሳን ሰማዕታት፣ ቅዱሳን ጻድቃን እግዚአብሔር ባከበራቸው መጠን ክርስቶስ እንዳከበራቸው በእኛ አንደበትም እንዲሁ የተከበሩና የተመሰገኑ ይሁኑ። እንዲሁም ደግሞ የደብራችን ክቡር ጸሐፊ መጋቤ ምስጢር መምህር ብርሃኑ ላቀው፣ እንዲሁም ደግሞ በተለያየ የቤተ ክርስቲያናችን አገልግሎት ክፍል የተሰማራችሁ ለቅጥር ሳይሆን ለአገልግሎት ሁልጊዜ የምትፋጠኑ የቤተ ክርስቲያን ሊቃውንት፣ አግብርተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ እንዲሁም ሰባክያነ ወንጌል፣ ሌሊቱን ሁሉ በማኅሌት ስታገለግሉ ያደራችሁ መምህራነ ሊቃውንት፣ የያሬድ ሊቃውንቶች እንዲሁ እንደምን አደራችሁ? እንደምንስ ለዚህ ሰዓት አደረሳችሁ? አሜን። እግዚአብሔር አምላካችን ከተኛንበት አንስቶ እዚህ ያደረሰን ስሙ የተመሰገነ ይሁን። ዛሬ የምንማማርበት ርዕስ የቅዱስ ማርቆስ ወንጌል ምዕራፍ 6 ከቁጥር 51 ይሆናል። ወኀደገ ወዐርገ ኀቤሆሙ ውስተ ሐመር ወኀደገ ነፋስ ይላል። እነርሱ ወዳሉበት መርከብ በወጣ ጊዜ ነፋሱ ጸጥ አለ። አብረን እንበል። እነርሱ ወዳሉበት ምንድን? እስኪ ንገሩ። እነሱ ወዳሉበት ምንድን በወጣ ጊዜ፣ መርከብ በወጣ ጊዜ ምኑ ጸጥ አለ? ምኑ ጸጥ አለ? ነፋሱ ጸጥ አለ ይላል። ይህንን የተናገረው የቤተ ክርስቲያናችን ጌታችን መድኃኒታችን ኢየሱስ ክርስቶስ ካስተማራቸው አንዱ ቅዱስ ማርቆስ ነው። እና ይህንን የምታገኙት በማርቆስ ወንጌል ምዕራፍ 6 ከቁጥር 51 ነው። እና ነፋሱ መቼም መርከብ የሚሄድበትን ቦታ ታውቁታላችሁ። መርከብ የሚሄደው በምንድን ነው? በምንድን ነው? በባህር ላይ ይጓዛል። ነፋስ ደግሞ ትልቅ ችግር ነውና ይችን መርከብ የሚያናውጥ ነው። ጌታችን ኢየሱስ ክርስቶስ ከታች ጀምረን ስንነሳ በነበረበት ሰዓት ተማሪዎቹ ጠየቁት። ምን ብለው? አለፍ አለፍ አድርጌ ነው ሰዓታችሁን ላለመሻማት። ያው እውቀት ብዙም የለኝም፣ ልጅ ይቅለበለባል። ያው ከዚህ ሁሉ ሊቃውንት በቁመት የሚበልጡኝም አሉ፣ የምተካከላቸው። እውቀት ግን ከሁሉም በታች ነኝ። በምን አልካችሁ? በትምህርት ወይም በእውቀት ከሁሉ በታች ነኝ። ስለዚህ እኔ ሰዓታችሁን ከእውቀቴ ማነስ የተነሳ ሰዓታችሁንም እንዳልሻማ ፈጠን ፈጠን አደርገዋለሁ። ስለዚህ ጌታችን እያስተማረ እያለ ትምህርት ሊጨርስ ሲል ምን አሉ ተማሪዎቹ? ይህን ሁሉ የሚያጠግብ ምግብ ስለሌለን በሰዓት ላካቸው አሉት። ጌታችን ኢየሱስ ክርስቶስ እናንተ የሚበሉትን ስጧቸው እንጂ ሳይበሉ መሄድ የለባቸውም። ከኔ ያገኙትን ምግብ ተመግበዋል። እናንተ ደግሞ ለሕይወተ ሥጋ የሚጠቅማቸው ምግብ አዘጋጁላቸው አለ። ለምን የሚጠቅማቸው? ለምን የሚጠቅማቸው? ለሕይወተ ሥጋ የሚሆናቸው ወይም እዚህ በልተው የሚፈልጉት ቦታ እስከሚደርሱ እንዲጽናኑ ስጧቸው አላቸው። የዚህም ጊዜ ሐዋርያት እርስ በርሳቸው መተያየት ጀመሩ። ማን ላይ ይኖር፣ ማን ላይ ይኖር ሲል ከእነርሱ መካከል አንዱ ተነስቶ እኛ ዘንዳ እኮ ያለ አምስት እንጀራና ሁለት ዓሣ ብቻ ነው። ለዘመጠነዝ ሕዝብ ምንት ይበቅዖ፣ ለዚህ ያህል ሕዝብ ምን ይበቃል? እነዚህ ይበቃሉ አሉ። ወአምጽኡ ዘሐዝክሙ፣ ያላችሁን አምጡ አላቸው። እነሱንም ደግሞ በስርዓት እንዲቀመጡ አዝዟቸው አለ። በምን እንዲቀመጡ? በምን እንዲቀመጡ? በስርዓት እንዲቀመጡ፣ ወዲያና ወዲህ እንዳይሉ፣ ቁጭ ብለው የተሰጣቸውን አክብረው እንዲመገቡ እናንተ በስርዓት ንገሩና አስቀምጧቸው አሉ። ሐዋርያት ልክ እንደተባሉት አምጡ የተባሉትን የተናገሩትን አምስት እንጀራና ሁለት ዓሣ።